በጉጉት ሲጠበቅ የነበረው ቀን ይኸው ዛሬ ደረሰ ብሎ አብርሽ ከፍቅር ጋር መጣ። በጉጉት የጠበቀው ራሱ ነው ወይስ audience ኦቹ ነው? ግራ ተጋባው እኮ ወገን። እናንተ ማን ነው ልክ እንደኔ የደነገጠው ማለት ነው? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ጫን ያለው ነው። እናንተ ጫን ጉድበል ጎንደር ማለት አሁን ነው። ኧረ ምን ጉድበል ጎንደር ኡኡ ማለት አሁን ነው። በቃ እማማ ዝናሽ ጥሩልኝ። በጉጉት ሲጠበቅ የነበረው ቀን ይኸው ዛሬ ደረሰ ብሎ አልፖሰተም አብሪሽ። ማን ነው በጉጉት የጠበቀው? ማን ነው የጠበቀው? እኔ በበኩል አልጠበኩኝም። እኔ አልጠበኩኝም። ለእኔ ዱበዳ ነው የሆነብኝ። ለእኔ ሰበር ዜና ነው የሆነብኝ። ለእኔ መርዶ ነው የሆነብኝ ማለት ነው። አቤት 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 ቅሌት፣ አቤት ቅሌት! እንዴት አስቻለህ አብሪሽ? እንዴት አስቻለሽ ፍቅርዬ? አንቺስ ፉያ ሁሉ የሆነልሽ ፉን ትተሽ ወደ አብርሃም እንደዛ ጎርቶኛል እኮ እንዳላልሽ እንዳላለቀሽ ዛሬ ወደ አብርሃም። አብሪሽስ እንዴት አስችሎ እንደዛ አልቅሳ እንደዛ ለፍቅር ዋጋ የከፈለች ሩታ ትተህ እንዴት ወደ እሷ ሄድክ? ደግሞ በጉጉት ይላል። ኧረ አብርሃም በህግ አምላክ ተው፣ በህግ አምላክ። እኔ በጉጉት አልጠበቅኩም። ለነገሩ አንዳንድ ዘረጦች ጠብቀዋል፣ አንዳንድ ዘረጦች ጠብቀዋል። ይኸው commentator ኦች እረፉት። እንደው ስለቴን አደርሳለሁ ስትሉ የነበራችሁ የማዳም ቅመሞች አሁን አይላችኋለሁ። ስለታችሁ ስታደርሱ አያለሁ። አብሪሽና ፍቅር አንድ ላይ ሆነው የመጡ ቀን ስለቴን አደርሳለሁ እያልሽ የምታንዘራጭ የነበረ የማዳም ቅመም ይኸው ደረሰ። እናንተ እንዴት ነው ሰው ግን በፍጥነት እንደዚህ? እንዴት ነው የመጀመሪያ ፍቅረኛ ወይም የመጀመሪያውን ሚስቱ ትቶ አውቶማቲክ የመጀመሪያ ፍቅረኛዋን ትታ አውቶማቲክ ከበፊቱ? ለነገሩ እኮ እናንተ የመጀመሪያ ፍቅረኛ አሉ በቁርሃንም አሉ እንደው ቁርሃን ቢቀራባት ራሱ አይወጣላትም አሉ። እንዶ ሁለት ሰባት ራሱ ብትጠመቅ በጸበል አይወጣላትም አሉ። በጣም ከባድ ነው አሉ የመጀመሪያ ፍቅር ማለት ነው። እና ይሄ የመጀመሪያው ፍቅር በጣም ሰርስሮ ገብቶ ነው መሰለኝ ወደ ውስጣቸው፣ ወደ ወገባቸው፣ ወደ ማጅራታቸው ዛሬ ሆስፒታል እንደሚገባ በሽተኛ ተዛዝለው መጡብን እኮ። ፍቅርዬ ግን እውነት እንዴት አስቻለሽ? እንደዛ እያለቀሽ፣ እንደዛ የደም እንባ እያለቀሽ ፉል አንቺ እንደዛ ዋጋ ከፍሎልሽ ከነበርሽበት ስሜት እንድትወጪ፣ ከነበርሽበት ከእንደዛ አይነት መጥፎ ስሜት እንድትወጪ ፉአድ ዋጋ ከፍሎልሽ ዛሬ እንዴት አስችሎሽ አውቶማቲክ ፉአድ በሜዳ ጥለሹ ከጎዳሽን ካብርሽ ጋር ጎድቶኛል፣ አንቺ ነሽ ጎድቶኛል ያልሽው። እኛ መጉዳቱን አለመጉዳቱን አላሁ አለም የምናውቀው ጉዳይ የለኝም። ነገር ግን እንዴት ሆነልሽ? እኔ አሁን ነው እኔ የእውነት ከሆነ ይሄ ነገር ማለት ነው እውነት ድራማ ነው፣ በድራማ እንውሰደው። ግን የእውነት ነገር ከሆነ ግን በጣም ነው የሚደብረው። የእውነት ከሆነ ግን ሴቶችዬ የእውነት ከሆነ በጣም ይደብራል። በጣም ነው የሚያስጠላው ማለት ነው። አንዳንዴ ቆም ብላችሁ እያሰባችሁ ሴቶች፣ በተለይ ሴቶች ቆም ብላችሁ እያሰባችሁ ሺ ጊዜ social media ቢሆንም፣ ሺ ጊዜ ለመፈመስ ብትፈልጉም፣ ሺ ጊዜ ለማግኘት ብትፈልጉ ግን በክብራችሁ አትደራደሩ። ሴቶችዬ በክብራችሁ አትደራደሩ። እኔ የእውነት በጣም ነው የደበረኝ ማለት ነው። በጣም ማለት ነው። እኔ ፍቅር መቼም ቢሆን እንደዚህ አይነት ውስጥ ትገባለች፣ እንደዚህ አይነት ውስጥ ትመለሳለች፣ እሷም ትጨማለቃለች ብዬ አላስብም ነበረ። ዛሬ ላይ ግን ያው አብረው መጥተዋል ማለት ነው። ይሁን በደንብ አድርገን እናየዋለን። ሶስት አራት ቪዲዮ በደንብ አድርገን እናያለን ማለት ነው። ድራማ ካልሆነ ግን፣ በዚህ የቀጠለ ነገር ከሆነ ግን እኔ አንድ ቁጥር የምነሳው እኔ ነኝ። የእውነቴን ነው የምላችሁ። ሴት ልጅ በፍጹም እንደዚህ መጠቃቀም የመሆን የለባትም። ለማንኛውም የዛሬው እንግዲህ እንጠብቃለን ምን እንደሚሆን ማለት ነው። እውነት ለመናገር እኔ ሩታም ፉአድም በጣም አሳዝነውኛል፣ ሁለቱንም ማለት ነው። ሩታም ሴትነቷ ዝቅ አድርጋ፣ የሴትነቷን ክብሯን ዝቅ አድርጋ ነው አብርሽን የፍቅር ጥያቄ ጠይቃ እንግዲህ አብረው የሆኑት ማለት ነው። እና ይሄ ሁሉ ዋጋ ከፍላለት አብርሽ ዛሬ ላይ ደግሞ እሷ አደባባይ እናንተ ምን አይደብርም? እንዲህ ነው ማለት ነው። አረ ወንዶች እናንተ እንዴ እንዴት ነው እንደዚህ አይነት የምታስቡ? ለነገሩ ምን ወንዶች እንላለን? ፍቅርስ አለች አይደለ እንዴ? አረ ጉድ በል ጎንደር፣ አረ ምዋድረሺ፣ አረ ምዋድረሺ። እናንተ ምን ጉድ ነው አሁን? ምን እንበለው ይሄ ማለት ነው። አረ አብርሽ ተመለስ ተው፣ በህግ አምላክ ተው።
ኧረ ተው በህግ አምላክ። እንደዛ አልቅሳ ዋጋ የከፈለችልህን ሚስት ቢያንስ እንኳ ቢያንስ አንድ ወር ዋጋ ይከፈልላታል እኮ፣ ሶስት አራት ጊዜ መስዋዕት ይከፈልላታል እኮ። ሴትነቷን ዝቅ አድርጋ እኮ ነው ዋጋ ከፍላለ መስዋዕት ከፍላለ ወደ አንተ የመጣችው ማለት ነው። ስለዚህ እንዲሁ በቀላሉ ልትተዋት፣ ኧረ አብርሽ ተው ተው ተው፣ አያምርም፣ ደስ አይልም። እንዲህ ፍቅርዬም ልክ አንቺም ልክ እንደሱ ደስ አይልም፣ እውነት ደስ አይልም። ወይኔ ፉአድ አሳዘነኝ፣ ፉአድ አሳዘነኝ። እኔ እኮ ትላንትና ከነበርሽበት መጥፎ ስሜት እንድትወጪ ነው እንጂ ዋጋ የከፈልኩልሽ ለማፍቀርም ፈልጌ አይደለም። ፍቅር ከጊዜ በኋላ ነው የመጣው ብሎ ትላንትና ቪዲዮ ሰርቶ ነበር ማለት ነው። እና በጣም ነው ያሳዘነኝ እውነት ለመናገር። ኧረ ፍቅር ምን ላይ ነሽ? ምን ላይ ነሽ እንዴ? ትላንትና ዋጋ የከፈለልሽን ፉአድማ መርሳት የለብሽም ያ ሁሉ ማለት ነው። እናንተ አያሳዝኗችሁም? እኔ በጣም ነው ያሳዘኑኝ። ግን ከእነሱ በላይ ደግሞ እናንተ commentator ኦች ግን በጣም ታሳዝናላችሁ፣ በጣም ታሳፍራላችሁ። ትላንትና ፍቅርና ፉአድ አብረው በሚሰሩ ሰዓት ፉዬ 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 ስትሉት የነበራችሁ ዛሬ ግን ልቡ ሰበራችሁት ማለት ነው። እንደው እንኳንም ተገላገላችሁ፣ እንኳንም ተለያያችሁ። እኔ ከአብርሽና ከፍቅር የሚመጡበት ቀን ጨንቆኛል። ኧረ እናሳፍራለን። እኛማ commentator ኦች፣ audience ኦች፣ እውነቴን ነው የምላችሁ። አቤት አትጨበጡም እኮ፣ ውሃ ናችሁ እኮ እናንተ። እንደዚህ ውሃ ሲጨበጥ ይጨበጣል፣ አይጨበጥም እኮ እናንተ ማለት እንደዛ ነው። ይኸው የእናንተ ምኞት ተሳካላችሁ። አልሐምዱሊላ እግዚአብሔር ይመስገን ስትሉ የነበራችሁ commentator ኦች ይኸው ተሳካላችሁ። አብርሽና ሩታ አብረው ሆኑ። ኧረ እኔ ብዙዎቹ ደግሞ እንደው ስለት ያስገባሉ አብርሽና ፍቅር አንድ ላይ የመጡ ቀን ማለት ይሄ ውዴታ ነው ወይስ በቀል ነው? እኔ እኮ ግራ የገባኝ እኮ የእናንተን ነው። ውዴታ ነው ወዳችኋቸው ነው ወይስ በቀል እንዲበቃቀሉ ነው? በፍቅር ላይ በትዳር ላይ በቀል የለም። በትዳር ላይ ቀልድ የለም። እናንተ መጫወቻ አይደለም ትዳር ማለት ነው፣ ወይም ደግሞ ፍቅር መጫወቻ አይደለም። እኔ እውነት እውነታው ነው የማወራው ማለት ነው። እኔ ቅር የሚላችሁ ካላችሁ በጣም ይቅርታ። የእውነት እኔ በዚህን ሰዓት ፉአድና ሩታ በጣም ነው ያሳዝኑኝ ማለት ነው። ግን እኔ እንዶ ድራማ ያርገው ነው የምለው፣ ድራማ ያርገው። ድራማ ካልሆነ ግን እኔ ነኝ እንዳትቀየሙኝ። እኔም እንደ አብርሽና እንደ ፉአድ ልበል፣ እኔ ነኝ እንትን የምነሳው ማለት ነው። ድራማ ካልሆነ እንዲህ እንዴት ያ ሁሉ ዋጋ የከፈሉት ሁለቱ ልጆች በአደባባይ በሜዳ እኮ ነው። ሜዳ ላይ ቀረ ልቤን ሜዳ ላይ ለሁለቱ ነው ይሄ ዘፈን የጋበዝኳቸው፣ ለፉአድም ለሩታን ጋብዣቸዋለሁ። አድርሱልኝ ነው። ሳይወዱ ይስቃሉ። እውነት እኔ አሁን ሳልወድ ነው የምስቀው ማለት ነው። ተናድጄ ነው፣ የንዴት ነው የምስቀው ማለት ነው። ዋና ምን ያገባሽ ምናምን። እኔ እውነቴን ነው የምላችሁ፣ ወላሂ ብዬ ስምልላችሁ አብረው እንዲሰሩ በጣም ነው ደስ የሚለኝ፣ ፉአድም ሩታም ፍቅርም አብሪሽንም። ነገር ግን እንደዚህ አይነት እኔ ውስጥ እንትን የሚል ነገር እንደገና በ social media እኔ ራስን ዝቅ የሚያደርግ ነገር እኔ ብዙም አልተመቸኝም። በተለይ በተለይ በሴቶቹ እኔ በተለይ የሴቶቹ ጉዳይ ነው ያሳሰበኝ ማለት ነው። የወንዶቹ ተዋቸው፣ ወንዶቹ ተዋቸው። እኔ ግን ሴቶቹ በጣም እያሳዘኑኝ ነው። ለማንኛውም በንግግር ያስቀየምኳችሁ ካላችሁ በጣም ይቅርታ። ሰላማችሁ አላህ ያብዛልኝ። Bye።